በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኃጢአታችን በቸርነቱ በደላችን በምሕረቱ መተላለፋችንን ሁሉ በርኅራኄው ሸፍኖ ሳይገባን እስከዚህ ሰዓት ያደረሰን ዕድሜያችን ላይም ይችን ቀን ይችን ሌሊት ይችን ምሽት የጨመረልን ልዑለ ባሕርይ አምላካችን ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም በፍጥረታት አንደበት የተመሰገነ ይሁን። የልጄን ትእዛዝ የሚላችሁን ሁሉ አድርጉ በማለት በምልጃዋ ያልተለየችን እመ አምላክ ወላዲተ አምላክ እግዚአብሔር ባከበራት መጠን ስሟ የተመሰገነ ይሁን። እንደምን ሰነበታችሁ? መሰረተ ሃይማኖት ክፍል 4 ሲሆን እንግዲህ እግዚአብሔር በረዳንና በፈቀደልን መጠን እንማማራለን። ለዚህም ደግሞ አባቶቻችን የቅዱሳን የነቢያትን፣ የሐዋርያትን፣ የአበው የሊቃውንትን፣ የመምህራንን ጉባኤ የባረከ የእኛን የደካሞችን የኃጢአተኞችን ከሁሉም በላይ የምናንሰውን የእኛን ጉባኤ ደግሞ እንዲባርክልን ቅዱስ ፈቃዱ ይሆንልን። ዛሬ የምንማማርበት ርዕስ ሃይማኖት በስራ የሚተረጎም ነው የሚል ነው። እንግዲህ ሃይማኖት ማመን መታመን በሚለው definition ውስጥ ነው ያለፍነው። ማመን ሲደመር መታመን ብለን አንስተናል። እንግዲህ ሃይማኖትን በእምነት የምንቀበለው ነው ስንል ማመን ደረጃ ላይ ነው ያለነው። ሃይማኖታችንን በተስፋ የምንረዳው ነው ስንል ደግሞ አሁንም ማመን ደረጃ ላይ ነው ያለ። ግን ሃይማኖትን በፍቅር ስንገልጠው ከማመን አልፈን መታመን ደረጃ ላይ እንደርሳለን። ሃይማኖታችንን በስራ የምንተረጉመው ነው ስንል በስራም ስንተረጉመው ሃይማኖታችንን ከእምነት አልፎ መታመን ደረጃ ላይ እንደርሳለን ማለት ነው። ይህም እንግዲህ አንድ ሰው አንድ አማኝ ይሆንልኛል፣ ይደረግልኛል ብሎ የተቀበለውን እምነት በተስፋ የተረዳውን በፍቅር ሲገልጠው በስራ ሲተረጉመው በራሱም በሕይወት ወይም ደግሞ በሌሎችም ሰው ላይ ሊያንጸባርቀው ይችላል። በሌላው ሰው ላይ የሚያደርገው እንግዲህ ሃይማኖትን በፍቅር ሲገልጥ ነው። ሌላው የመታመን ዋናው መገለጫ ሃይማኖቱን ወይም እምነቱን በስራ ሲተረጉመው ነው እና በስራ መተርጎም ከማመን አልፎ መታመን ደረጃ ላይ የደረስን ይሆናል ማለት ነው። ተግባራዊ መልስ ወይም ተግባራዊ ስራ ማስመዝገብ ጀምረናል። ሃይማኖታችን በተግባር ማሳየት ጀምረናል ስንል እሱን ነው። ስለ ሌሎች መቆርቆር ነው። የተራበን ማብላት፣ የተጠማን ማጠጣት፣ የታረዘን ማልበስ፣ የታሰረን መጠየቅ ማስፈታት፣ የታመመን ማሳከም፣ መጠየቅ፣ እሱ ሁሉ ሂዶ ይጠመቃል በተግባር። ያመነ የተጠመቀ ይድናል ብሎ አይቀርም። ሄዶ ደግሞ ለመዳን ይጠመቃል፣ ለመዳን ይቆርባል። ዘላለም ሕይወትን ለማግኘት ቅዱስ ሥጋውን ክቡር ደሙን ይቀበላል፣ ይጾማል፣ ይጸልያል፣ ምጽዋት ያደርጋል፣ ይንበረከካል፣ በእግዚአብሔር ፊት ይሰግዳል። እንዲህ አይነት የመንፈስ ፍሬ ብሎ ሐዋርያው ቅዱስ ጳውሎስ ለገላትያን ሰዎች የጻፉትን እነሱ ሁሉ በተግባር ይሰራል ማለት ነው ሃይማኖት። ይህንን ሀሳባችንን ሐዋርያው ቅዱስ ያዕቆብ በሁለተኛ ምዕራፉ ቁጥር 14 እስከ 26 ያለውን ገጸ ንባብ አንብቡት። እንዲህ ይላል፣ ወንድሞች ሆይ እምነት አለኝ የሚል ስራ ግን የሌለው ምን ይጠቅመዋል? አሁን ወደ መታመን ደረጃ ከፍ ካላለ ማመን ላይ ብቻ በቂ እንዳልሆነ ያሳየኛል። እምነቱስ ብቻ ሊያድነው ይችላልን? በተግባር ድነትን ለማግኘት የግድ መጠመቅ፣ የግድ ማመን፣ የግድ መጾም፣ መጸለይ፣ በስሩ በፊቱ መንበርከክ ያስፈልጋል። ተግባራዊ ስራዎች ያስፈልጉታል ለመዳን ይሄ ያስፈልገዋል። ለዚህ ነው ቁጥር 17 ላይ እንደዚሁም ስራ የሌለው እምነት ቢኖረው በራሱ የሞተ ነው ይላል። መታመን ደረጃ ላይ ሰው ካልደረሰ፣ ሃይማኖት በስራው ካልተረጎመው የሚያደርጋቸው ተግባራት ሁሉ ሙት ናቸው ነው። ቁጥር 20 ላይ ደግሞ አንተ ከንቱ ሰው እውነት እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? ይላል። የተለየ ከሆነ ሙት ነው። ስለዚህ ሁለቱም ያስፈልገዋል። ማመን ሲደመር መታመን ሁለቱንም በስራ መተርጎም ያስፈልጋል ነው። ሐዋርያው ቅዱስ ዮሐንስ በራእዩ ላይ ምዕራፍ 2 ቁጥር 10 ላይ እስከ ሞት ድረስ የታመንክ ሁን የሕይወትንም አክሊል እሰጥሃለሁ ይላል። የሕይወትን አክሊል ለማግኘት ማመን ብቻ በቂ አይደለም። እስከ ሞት ድረስ መታመን ያስፈልጋል። እስከ ሞት ድረስ ሰማዕታት አንገታችን ይበጠስ ማተባችን ከሚበጠስ፣ እምነታችንን ከምንቀይር መሞት ይሻላል ብለው እስከ ሞት ድረስ የሚታመኑት ሃይማኖታቸውን ወይም እምነታቸውን በስራ ሲተረጉሙት እናያለን ማለት ነው። ሐዋርያው ቅዱስ ጳውሎስ ደግሞ ለፊልጵስዩስ ሰዎች እንዲህ ይላል በምዕራፍ 1 ቁጥር 29 ላይ ይህ ስለ ክርስቶስ ተሰጥቷችኋልና ይላል። ስለ እርሱ መከራ ደግሞ ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም። ከማመን አልፎ በማመን ብቻ በኢየሱስ ክርስቶስ ስም አምናለሁ ብለው መኖር ብቻ ሳይሆን ከፍ ብለን መታመን ደረጃ መድረስ ያስፈልገናል። እስከ ሞት ድረስ ስለ ስሙ መከራን እስከ መቀበል ድረስ፣ በአደባባይ ላይ እስከ መገፋት ድረስ፣ በዚህ ዓለም እስከ መጠላት ድረስ መድረስ ይጠበቅብናል። ረሃብ፣ ጥም ሁሉ ቢኖር በዛ ማለፍ ይጠበቅብናል ማለት ነው። ስለ ስሙ ይሄ ተሰጥቶናል። ስለዚህ ቃሉን መስማት ብቻ፣ ቃሉን መማር ብቻ፣ ቃሉን ማወቅ ብቻ፣ ቃሉን መናገር ብቻ በቂ አይደለም። የምናምነውን በስራ መተርጎም ያስፈልገናል ማለቱ ነው። ከዚህ አንጻር ነው እንግዲህ ሃይማኖት በስራ የምንተረጉመው ነው የምንለው አራተኛ ነጥብ ይህን ይመስላል። አምስተኛ ደግሞ የምናየው ሃይማኖት የማናየውን የምናይበት ረቂቅ መሳሪያ ነው። የማይታየውን ሐዋርያው ቅዱስ ጳውሎስ ለዕብራውያን ሰዎች በጻፈው መልእክቱ ምዕራፍ 11 ከቁጥር 1 ላይ እምነት ተስፋ ስለምናደርገው ነገር የሚያስረግጥ ነው ይልና የማናየውን ነገር የሚያስረዳ ነው። የማናየውን የማይታዩ ነገሮችን እንድናይ የሚያስችል የመንፈስ ቅዱስ መነጽር ነው። የእምነት መነጽር ነው። ማጉያ ማይክሮስኮፓችን የክርስቲያኖች የማይታየውን የምናይበት እምነት ነው። እምነት ነው። ለዚህ ነው የማናየውን ነገር የምናይበት ረቂቅ መሳሪያ ነው ያለው። እንግዲህ እምነታችንን ዝም ብለን ከተቀበልን በኋላ፣ በተስፋ ከተረዳነው በኋላ፣ በፍቅር ከገለጥነው በኋላ፣ በስራ ከተረጎምነው በኋላ ወደ ሌላ stage ከፍ እንላለን፣ ከፍ እንላለን። እምነት የራሱን የቻለ እድገት አለው። ከዚህ አንጻር ቅድስት ቤተ ክርስቲያን ልጆቿን በሶስት ወገን ትከፍለናለች። Category አላት። ከእምነታችን እድገት አንጻር፣ ከመንፈሳዊ እድገታችን አንጻር ወጣኒ ትላለች፣ ልክ እንደኛ ጀማሪዎችን፣ ማዕከላዊ ትላለች፣ ፍጹማውያን ትላለች፣ አስርቱ ማዕረጋት ድረስ የደረሱ፣ ነጽሮተ ስሉስ ቅዱስ የደረሱ፣ ከዊነ እሳት ሰውነታቸው እንኳ ሲነካ እንደ እሳት የሚያቃጥል የሚሆንበት፣ መላእክትን ሲወጡ ሲወርዱ የሚያዩበት ደረጃ ሲደርሱ ፍጹማን ትላቸዋለች። ስለዚህ እዛ ደረጃ ለማየት የሚያስችለው ነገሮች አሉት። ረቂቁን ነገር እኛ የሰው ልጆች የማናያቸውን ነገሮች በሁለት እንከፍላቸዋለን። አንደኛ ከቤተ ክርስቲያን አንጻር፣ በሌላው ሌላ ሊሆን ይችላል። ከቤተ ክርስቲያን አንጻር ግን በሁለት ነገር ስናየው ስንከፍለው ረቂቅ በመሆን የማናያቸው አሉ። ረቂቅ የሆኑ ባህሪያቸው ረቂቅ የሆኑ የማይጨበጡ የማይዳሰሱ፣ ለምሳሌ መላእክትን ማየት መጨበጥ መዳሰስ አንችልም። ረቂቅ ስለሆኑ የእኛ ዓይን ሊያያቸው አይችልም። እግዚአብሔርን ልናየው አንችልም። ይህንን ስለ ረቂቅነት ቤተ ክርስቲያን ስታስተምር ንፋስ ረቂቅ ነው ትላለች። ከንፋስ ደግሞ የሰው ልጅ ነፍስ ረቂቅ ናት። ከሰው ልጅ ነፍስ ደግሞ መላእክት ይረቃሉ። ከመላእክት ደግሞ እጅጉን ፍጹም ረቂቅ የሆነው እግዚአብሔር ነው። ከእግዚአብሔር አንጻር መላእክት ግዙፋን ናቸው፣ እንደ ተራራ ከፍ ያሉ ናቸው። ከሰው ልጅ አንጻር ግን ረቂቅ ናቸው። እነኝን ረቂቅ የሆኑትን እግዚአብሔርን መላእክትን ማየት የማንችለው ረቂቅ ስለሆኑ ነው። ረቂቅ ስለሆኑ ነው። በርቀት ደግሞ የማናያቸው አለ። በሳይንሱ የሰው ልጅ ከ2 እስከ 3 miles ድረስ ነው አይኑ የሚያየው። ይህ ማለት 4.8 አካባቢ ኪሎ ሜትር ድረስ ነው የሚያየው። ከዛ ውጭ አያይም። ለምሳሌ ገነትን ማየት አንችልም። ገነት ከምድር ከፍ ያለች ከሰማይ ዝቅ ያለች ናት፣ ግን ልናያት አንችልም። ምክንያቱም ሩቅ ናት፣ ለሰው ልጅ አይን አይደለችም። ይህንን ረቂቅ የሆነውን ሩቅ የሆነውንን አካላት ማየት የሚያስችል ግን ሌላ ሃይማኖት የተባለ ረቂቁን ማየት የሚያስችል መነጽር ያስፈልገናል ማለት ነው። መነጽር ያስፈልገናል። ሌላው ሰባቱ ሰማያት እንላለን። ሰባቱ ሰማያትን ማየት አንችልም። ለምን? ሩቅ ስለሆኑ።
ይሄ የምናየው ሰማይ አይደለም። ይሄ የምናየው ሰማይ በኦሪት ዘፍጥረት ምዕራፍ 1 ከቁጥር 6፣ መጽሐፈ ኩፋሌ ከምዕራፍ 2 ቁጥር 3 ጀምሮ ስናየው ውሃን በአራት ከፍሎት እናያለን። አንደኛው ይሄ አሁን የምናየው ጠፈር የሚባለው ነው። ጠፈር የሚባለው ነው። ከላይ ደግሞ ሐኖስ የሚባል አለ። የውሃ ግግር ነው። በሐኖስና በምድር ላይ ደግሞ ምን አለ? ምድር ላይ ደግሞ ባህር ወይም ውቅያኖስ የምንለውን አካል አስቀምጧል። በውቅያኖስ ወይም በባህርና በሐኖስ መሃል ጠፈርን አደረገ። ጠፈር ደግሞ ሰማይ አለው። ይሄ ሰማይ እንግዲህ እንደ ሰሌዳ ሆኖ ጨረቃ፣ ከዋክብት፣ ፀሐይ የሚወጡበት፣ የሚገቡበት፣ የሚታዩበት እንደ display ሆኖ የተቀመጠ ነው። በአራተኛ ደረጃ ግን ይችን ከባዷን ምድር የተሸከመው አካል ውሃ ነው። እግዚአብሔር የተመሰገነ። መንክር እግዚአብሔር በልዎ ለእግዚአብሔር ግሩም ግብርከ፣ እግዚአብሔርን ስራህ ግሩም ድንቅ ነው በሉት እንዳለ ምድርን የሚያክል ከባድ ነገር በውሃ ላይ አንሳፎ ያስቀመጠ፣ ሰማይ የምንለውን ይሄንን ጠፈሩን እንኳ ሐኖሱን እንኳ እንደ ውሃ የውሃ አካል ሲሆን ግን ግግር ሆኖ የምድርን ውሃ እንኳ ፀሐይ ሲያቀልጠው እዛው ከፀሐይ አጠገብ ያለው አካል እንኳ እንዳይቀልጥ ያዘዘ እግዚአብሔር ታላቅ ነው፣ ስሙም የተመሰገነ ይሁን። ስለዚህ እነዚህ ረቂቅ ሩቅ የሆኑ ሰማያት የምንለው ደግሞ ከነዚህ ከሐኖስ በላይ ነው። ከሐኖስ በላይ ነው። ጽርሐ አርያም፣ መንበረ መንግስት፣ መንበረ ውድድ፣ ኢየሩሳሌም ሰማያዊት ተብሎ ደግሞ ዓለመ መላእክት የሚባሉት ኢዮር፣ ራማ፣ ኤረር አሉ። እነዚህ ሰባቱ ሰማያትን ማየት አንችልም። ለምን? ሩቅ ስለሆነ ለሰው ልጅ። እነኝን ለማየት ግን ሃይማኖት ያስፈልገናል። ምክንያቱም ሃይማኖት የማናየውን ነገር የምናይበት ረቂቅ መሳሪያችን ነው፣ ማይክሮስኮፓችን ነው፣ መነጽራችን ነው። እምነት ወይም ሃይማኖት ይሄ ነው። እንግዲህ ልናያቸው የምንችላቸው የማንችላቸውን እነዚህን በሃይማኖት ዝም ብለን የተቀበልነውን፣ በተስፋ የተረዳነውን እምነታችንን ደግሞ በፍቅር ስንገልጠው፣ በስራ ስንተረጉመው እነዚህንን አካላት ረቂቁን ሩቆችንም እንድናይ በአቅማችን መጠን እግዚአብሔር ይፈቅድልናል። ይህንን ለማየት ምሳሌዎችን እናንሳ፣ የቅዱሳንን ታሪክ። በዚህ ነቢየ እግዚአብሔር ኢሳይያስ በምዕራፍ 6 ቁጥር 1 ላይ ንጉሡ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት ይላል። የልብሱ ዘርፍም መቅደሱን ሞልቶት ነበር አለ። እግዚአብሔርን ከፍ ባለ በረጅም መንበሩ ላይ ተቀምጦ፣ በዙፋኑ ላይ ተቀምጦ መቅደሱን ደግሞ የልብሱ ዘርፍ ሞልቶት ያያል። ይሄ እንደ አቅሙ የተሰጠው ነው። በባህሪው አይደለም የሚያየው። እሱም በሚያየው በቤተ መቅደሱ የሚሆነውንን አእምሮ በሚችለው መጠን ነው የነገረው። ይሄ ብቻ አይደለም። ሱራፌልም ቆመው ነበር፣ ለእያንዳንዱም ስድስት ክንፍ ነበረው። በሁለቱ ክንፍ ፊቱን ይሸፍን ነበር፣ በሁለቱም ክንፍ እግሮቹን ይሸፍን ነበር፣ በሁለቱም ክንፍ ይበር ነበር። አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር ይላል። ረቂቅ የሆኑ መላእክትን ረቂቅ የሆነ እግዚአብሔርን ማየት የቻለው በእምነት ነው። በእምነት ነው። በአቅሙ እግዚአብሔር በፈቀደለት መጠን ራሱን ገልጦለት ነው። ምክንያቱም ክርስትና የመገለጥ እምነት ስለሆነ revelation ይህ ነው። በኋላ እንመለስበታለን። ሁለተኛ ምሳሌያችን አባታችን ቅዱስ ያዕቆብ ነው። በኦሪት ዘፍጥረት ምዕራፍ 28 ቁጥር 10 ላይ ያዕቆብም ከቤርሳቤህ ወጥቶ ወደ ካራን ሄደ፣ ወደ አንድ ስፍራም ደረሰ፣ ፀሐይም ጠልቃ ነበርና ከዚያ አደረ። በዚያም ስፍራ ድንጋይ አነሳ፣ ከራሱም በታች ተንተርሶ በዚያች ስፍራ ተኛ። ሕልምም አለመ። እነሆም መሰላል በምድር ላይ ተተክሎ ራሱም ወደ ሰማይ ደርሶ እነሆ የእግዚአብሔር መላእክት ይወጡበት ይወርዱበት ነበረ። እነሆ እግዚአብሔር በላዩ ቆሞበት ነበር። እንዲህም አለ፣ የአባትህ የአብርሃም አምላክ የይስሐቅ አምላክ እኔ እግዚአብሔር ነኝ። ይችን አንተ የተኛህባትን ምድር ለአንተና ለዘርህም እሰጣለሁ ብሎ ተስፋ ቃል ኪዳን ሰጠው። አሁን መላእክት ሲወጡ ቢወርዱባት ያያት መሰላል የእመቤታችን የቅድስት ድንግል ምሳሌ ናት ብላ ቅድስት ቤተ ክርስቲያን የምታስተምረን ይህን መሰላል መላእክት ሲወጡ ሲወርዱ በላይዋም በመሰላሏ ላይም ደግሞ እግዚአብሔር ቆሞባት ያያል፣ ተቀምጦባት ያያል፣ ለፍርድ ተቀምጦባት ያያል። ይህንን ያየው በእምነት ነው። ምክንያቱም ሃይማኖት ወይም እምነት ረቂቅ የሆነውን የማይታየውን ነገር የምናይበት መሳሪያ ስለሆነ ነው። ይህን እንግዲህ የእግዚአብሔርና የመላእክትን ረቂቅ የሆነውን አካል ስናይ ነው። እንግዲህ በርቀት ያለውን ደግሞ ሐዋርያው ቅዱስ ጳውሎስ ደግሞ ተረኛ ሆኖ ሲያሳየን ያስተምረናል። ከእምነቱ ከፍታ የተነሳ ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 2 ላይ ሰውን በክርስቶስ አውቃለሁ፣ በስጋ እንደሆነ አላውቅም፣ ወይም ከስጋ ውጭ እንደሆነ አላውቅም፣ እግዚአብሔር ያውቃል አለ። እንዲህ ያለው ሰው ከ14 ዓመት በፊት አለ፣ ክርስቶስ ካረገ ከ8 ዓመት በ8 ዓመቱ አምኖ ነበር። ካመነ ከ6 ዓመት በኋላ ይሄንን ነገር አየ። ይህን ካየ ከ14 ዓመት በኋላ ጽፎታልና ከ14 ዓመት በፊት ያለው ለዛ ነው። እስከ ሶስተኛው ሰማይ ድረስ ተነጠቀ አለ። ኢዮርራማ ኤረር የሚባሉ ዓለመ መላእክት አስርቱ ነገደ መላእክት የሚቀመጡባትን የተከበሩ እነዚህ የሰማያዊ ዓለማት ሶስቱን ማየት የቻለው በእምነት ነው። በእምነት መነጽርነት ነው። በመንፈስ ቅዱስ መነጽርነት ነው። ሃይማኖት የማይታዩ ነገሮችን በርቀት ያሉ ነገሮችን የሚያሳይ የመንፈስ ቅዱስ የሰጠን መሳሪያ ስለሆነች ነው ሃይማኖት። እንዲህም ይላል፣ እንዲህ ያለውን ሰው አውቃለሁ፣ በስጋ እንደሆነ ወይም ያለ ስጋ እንደሆነ አላውቅም፣ እግዚአብሔር ያውቃል ይልና ወደ ገነት ተነጠቀ። ሰው ሊናገር የማይገባውን የማይነገረውን ቃል ሰማ አለ። ምክንያቱም ንጽሐ ስጋ፣ ንጽሐ ነፍስ፣ ንጽሐ ልቦና ደረጃ ላይ ያልደረሰ ገነትን ሊያይ አይችልም። እሱ እንደደረሰ ሲነግረን፣ አንድም ይሄ ንጽሐ ልቦና፣ ንጽሐ ነፍስ፣ ንጽሐ ስጋ ላይ ያልደረሰ ሰው ይህን ቃል ሊሰማ አይችልም። ይህን ቃል ቢሰማም ሊናገረው አይችልም ሲለን ነው። በገነት ውስጥ የሚነገረው ቋንቋ ማየት መስማት የሚቻለው በእምነት ነው፣ በሃይማኖት ነው። ምክንያቱም የማይታየውን ረቂቁን ነገር የምናይበት መንፈስ ቅዱስ የሰጠን መሳሪያ ስለሆነ ነው ሃይማኖት። እንዲህ ብሎ አላበቃም። እንደዚህ ስላለው እመካለሁ፣ ስለ ራሴ ግን ከድካሜ በቀር አልመካም። ልመካ ብወድስ አልሆንም፣ እውነትን እላለሁና። ነገር ግን ማንም ከሚያይ ከኔም ከሚሰማ የሚበልጥ አድርጎ እንዳይቆጥረኝ ትቼዋለሁ አለ። ይህ ሁሉ ታሪክ አይቶ ይህ ሁሉ እምነት ኑሮት እግዚአብሔር ከፍ ከፍ ያደረገውን ከፍታ ለሌላ በማውራት ለትዕቢት እንዳይዳረግ ትቼዋለሁ አለ። ትቼዋለሁ አለ። አባ ቢሾይም ያደረጉት ይሄን ነበር። አባ ቢሾይ ግብፃዊ ሲሆኑ ላዕላይ ወይም ላይኛው ግብፅ ውስጥ የተወለዱ ናቸው። ከአባይ ተንተርሶ ታችኛውና ላይኛው ተብሎ የሚጠራበት ጊዜ ነበር ግብፅ። እናም በልጅነታቸው ወደ ገዳም የገቡ፣ በልጅነታቸው በትህትና፣ በቅድስና፣ በንጽህና ታላላቆች አባቶችን በአርድእት በመራዳት በመላላክ የሚያገለግሉ አባት ነበሩ። እንግዲህ 30፣ 40፣ 50 እና እዛ በላይ የኖሩ አባቶች እንኳ ያልደረሱበትን revelation ወይም መገለጥ እግዚአብሔር ረድቷቸው ፈቅዶላቸው በአቅማቸው መጠን እግዚአብሔር ሲገልጽላቸው እናያለን። ይህንን ማን ይመለከታል ታዲያ? የገዳሙ አበምኔት ይመለከታል፣ ያውቃሉ። ቀስ በቀስም የገዳሙ አባቶች ይሰማሉ። እግዚአብሔር ሆይ ይህን የሰጠኝን ጸጋ ሰው ሁሉ አወቀው፣ በሰው ፊት ገለጥከኝ። እባክህ ለሁሉም ግለጽና እኔ ማንም እንዳልሆንኩ ከሁሉም በታች እንደሆንኩ ሰው ሁሉ ያየኝ ዘንድ እፈልጋለሁ። ለሁሉ ተገለጥ አለው። ቢሾይ ልጄ፣ ሰዎች ከልባቸው አይደለም እግዚአብሔርን የሚፈልጉት፣ ካፋቸው ነው፣ ባፋቸው ነው፣ በውጭ የውጭ ውጩን ነው እግዚአብሔር እግዚአብሔር የሚሉት። ስለዚህ ተዋቸው አለው። ግድ የለም አለው። እግዚአብሔርን ግድ ሲለው በል በዚህ ዕለት፣ በዚህ ወር፣ በዚህ ሳምንት፣ በዚች ሰዓት እዚህ ተራራ ጫፍ ላይ ይምጡ፣ እግዚአብሔርን የወደደና የፈለገ ካለ እገለጥለታለሁ ብሎ ቃል ይገባላችኋል። ለሕዝቡ ሁሉ፣ ለመነኮሳቱም፣ ለምዕመኑም፣ ለሴቱም፣ ለወንዱም፣ ለሕፃኑም፣ ለትልቁም ይናገራሉ። ቀደም ብለው ተራራው ከፍ ያለ ስለሆነ ከተራራው በፊት ደግሞ ጭቃማ ቦታ ስላለ ያንን ለመውጣት ጊዜ ስለሚፈጅ ያን ተራራ ለመውጣትም ጫፉ ላይም ለመድረስ እግዚአብሔር የገለጠ የፈቀደላቸው ቦታ ላይ ለመድረስም ጊዜ ስለሚፈቅድ ከቀናት በፊት ውጡ እያሉ ያስተባብሩ ነበር። እና ከነዚህ ሰዎች ውስጥ አንዱ ግን ጭቃውን ማለፍ ተራራውንም እንኳ መጀመር የማይችል በእድሜ የገዘፉ ትልቅ ሰውዬ ነበሩ። እና እኒህን ሰው እባካችሁ እኔም እንደናንተ በእድሜ ልኬ ስመኘው የነበረው ሐሳብ ነው። እግዚአብሔር ሲገለጥ ምን እንደሚመስል ልየው፣ እባካችሁ ጥያቄ አለኝ፣ ጥያቄ ላስመልስ፣ እባካችሁ ልጠይቅ እያሉ እርዱኝ ሲሉ ጊዜ የለንም አሉ የሚችሉት፣ የማይችሉት ደግሞ አቅም የለንም እያሉ ትተዋቸው ሄዱ። እንግዲህ ቀናቱ ደርሶ ሰዓታት ሲቀረው አባ ቢሾይ ሁሉንም ከገፉ በኋላ እባክህ ልጄ አሉት። እሱ ከኋላ ነበሩና አባ ቢሾይ መጨረሻ ላይ ስለነበሩ እባክህ እንዳንተ ወጣት ብሆን እንዳንተ ጉልበት ቢኖረኝ የእግዚአብሔርን መገለጥ ማየት እፈልግ ነበር፣ እባክህ እርዳኝ፣ ይህን ተራራ አሻገረው፣ ይህን ጭቃ አሻገረው ዘንድ እርዳኝ አሉት። እሺ አባቴ ብሎ እሱም ከቀድሞም ልቡንን የሰበረ በትህትና በደግነት የሚያገለግል ስለነበረ እሺ አባቴ ብሎ አዝሏቸው ጭቃውን መሻገር ተራራውን መውጣት ጀመረ። በዚህ ሰዓት ነበር ቢሾይ ልጄ ሆይ የነገርኩ ሁሉ አሁን ተረዳ። የሰው ልጅ ሁሉ ሊያየኝ የሚፈልገው ዝም ብሎ አልኩ ለማለት ነው እንጂ ከልቡ ፈልጎ አይደለም። ከልባቸው ስላልፈለጉ እግዚአብሔርን ማየት አልቻሉም። እኒህ ሽማግሌ ግን በሽማግሌ ተመስሎ እግዚአብሔር ነበር በፊታቸው የቆመው። እግዚአብሔር ቅሩብ እግዚአብሔር ለየዋነ ልብ፣ ልባቸው ቅን ለሆነ ደግ ለሆነ በሰላም ለሚያገለግሉት ለነዚህ እግዚአብሔር ሁሌም በሁሉም ቦታ አለ። መማር ለሚፈልግ እግዚአብሔር የትም ቦታ ያስተምራል። እንስሳትን ጠይቅ ያስተምሩማል ያለው ኢዮብም ለዚህ ነው። መማር ለሚፈልግ ማንኛውም አካል ያስተምረናል። እንስሶችን ጠይቅ ትማራለህ ያስተምሩማል ይላል ኢዮብ። በዚህ ሰዓት ያዘለው እግዚአብሔር እንደነበረ አየ። እግዚአብሔርም ከዚህ በኋላ አባ ብሾይን ባርኳቸው ከዚህ በኋላ ተለየ። ወደ ተራራውም ወጡ። እባካችሁ እናንተ ከልባችሁ እግዚአብሔርን ስላልፈለጋችሁ እግዚአብሔር በፊታችሁ ሁሉ አይቷችሁ ነበር፣ እናንተ ግን አላያችሁትም፣ እናንተ ግን አልሰማችሁትም፣ የመማር ፍላጎታችሁን አልከፈታችሁትም አለ። ምንድን ነው የሆነው አሉት። እዚህ ተራራውን ከመጀመራችሁ በፊት ጭቃውንም ከመሻገራችሁ በፊት አንድ በዕድሜ የገዘፉ ትልቅ ሰው አላያችሁም? አዎ አይተናል እኮ። ጊዜ ለምን አልረዳችኋቸውም? ጊዜ ስላልነበረን ጉልበት ስላልነበረን እያሉ ምክንያታቸውን ደረደሩ። እግዚአብሔር ግን እሱ ነበር አላቸው። እግዚአብሔር በአቅማችን መጠን ይገለጣል። ይሄን ማየት የሚቻለው ግን በእምነት መነጽርነት ነው። በሃይማኖት ስንኖር የማይታየውን ረቂቁም ሩቁንም ነገር ማየት ይቻላል። በዚህ ሐዋርያው ቅዱስ ጳውሎስ ለዕብራውያን ሰዎች በጻፈው በዕብራውያን መልእክቱ ምዕራፍ 11 ከቁጥር 24 እስከ 27 ላይም ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ ይላል። በእምነት የፈርዖን የልጅ ልጅ ልዑል፣ የግብፅ ልዑል መባልን አልፈለገም። ያን ያደረገው በምንድን ነው? በእምነት። ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንደሆነ አስቧልና፣ እጅግ የሚበልጥ እንደ የክርስቶስ ልጆች ናቸው ተብሎ መነቀፍ ኩራት መሆኑን ሲያሳየን፣ ለጊዜውም በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ አለው። ጊዜያዊ ደስታን ፈልጋችሁ ጊዜያዊ ያልሆነ ረጅሙን መከራ ለመቀበል አትዘጋጁ። በዚህ ሰዓት በቅርቡ ሰዓት ባለንበት ሰዓት ስለ ስማችሁ፣ ስለ ስሙ፣ ስለ ክርስቶስ ክርስቲያን ስለመባላችሁ የሚደርሰው እንግልት፣ ወከባ ሁሉ ጊዜያዊ ነው።
ዘላለማዊን ሰላም ይሰጣችሁ ዘንድ ነው። እና በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን የመረጠው ለዚህ ነው። ብድራቱን ትኩር ብሎ ተመልክቷልና የሚሰጠውን ክፍያው ደሞዙ ምን እንደሆነ አይቷልና ትኩር ብሎ አስተውሎ ተመልክቷልና። በምን? በሃይማኖት ተመልክቷልና። በሃይማኖት የማይታየውን ረቂቁን ማየት ስለሚቻል ነው። የንጉሱን ቁጣ አለ የፈርዖንን ቁጣ ሳይፈራ የግብፅን ሀገር የተወ በእምነት ነበረ። በእምነት ሁሉም ነገር ማድረግ ይቻላል። በእምነት ሁሉም ማድረግ ይቻላል። የግብፅን ሀገር የተወ በእምነት ነበረ። የማይታየውን እንደሚታየው አድርጎ ጸንቷልና። የማይታየውን እንደሚታይ አድርጎ ጸንቷልና። እንግዲህ ከፍ ብሎ ቁጥር 13 ላይ ዕብራውያን 11:13 ላይ እነዚህ ሁሉ አምነው ሞቱ፣ ቅዱሳንን ነው፣ ቅዱሳን ነቢያትን፣ አበውን፣ እነዚህ ሁሉ አላቸው አምነው ሞቱ፣ የተሰጣቸውን የተስፋ ቃል አላገኙምና። ዳሩ ግን ከሩቅ ሆነው አለ ዘመናቱን ሲገልጽ ነው። 5500 ዘመን በኋላ ከልጅ ልጅ ተወልጄ አድንሃለሁ ያለውን የተስፋ ቃል አባታችን አዳም እናታችን ሔዋን ከሩቅ ሆነው ያንን ዘመን ሁሉ ተመልክተዋል። ያን በምን ይታያል? በሃይማኖት አዩትና አለ። በምን? በሃይማኖት። በሃይማኖት ተመለከቱትና ተሳለሙት። በምድርም እንግዶችና መጻተኞች እንደሆኑ ታመኑ ይላል። እንግዲህ ይህ ሁሉ ስንል ሃይማኖት የማናየውን የምናይበት ረቂቅ መሳሪያ ነው ስንል ረቂቅ ባህሪ ያላቸው ሩቅ የሆኑ አካላትንም እግዚአብሔር ለቅዱሳኑ ለአባቶቻችን፣ ለእናቶቻችን፣ ለደጋጎች ገለጠላቸው፣ እነሱም አዩት ስንል ሐዋርያው ቅዱስ ዮሐንስ አልቦ ዘርእዮ ግሙራ እግዚአብሔርሰ አልቦ ዘርእዮ ግሙራ፣ እግዚአብሔርን ማንም ከቶ አላየውም ይላል ዮሐንስ መልእክት አንደኛዋ ምዕራፍ 4 ቁጥር 12። በወንጌሉም ቅዱስ ዮሐንስ ምዕራፍ 1 ቁጥር 18 ላይ መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም ይላል። ከዚህ አስተምሮ ጋር የሚጋጭ ሆኖ አይደለም። ለቅዱሳኑ በአቅማቸው ገለጠላቸው ስንል እግዚአብሔርን ማየት አይቻልም ከሚለው ስነ መለኮት አስተምሮ ጋር የሚጋጭ አይደለም። የሚጋጭ አይደለም። እውነት ነው። እግዚአብሔርን በባህሪው በግርማው የሚያየውም ያየውም የለም። አይቼዋለሁም ይታያልም ብሎ ማስተማር አይቻልም። ልየው ብሎ መማርም አይቻልም። በመንፈሳዊ አስተምሮ በቅድስት ቤተ ክርስቲያን አስተምሮ መሰረት እና እርሱ እግዚአብሔር ለቅዱሳኑ ባህሪ በሚስማማ እንደ እምነታቸው አቅም ተገለጠላቸው። እነርሱም ቅዱሳኑም በእምነት እግዚአብሔር እንደሆነ አስተዋሉ። እንግዲህ በአቅማቸው መጠን ነው። ለአብርሃም እንግዳ መስሎ ሦስቱ ሥላሴ ተገለጡለት። ምክንያቱም አብርሃም እንግዳ ካልመጣ ከቤቱ አይበላም አይጠጣም ነበር። እንግዳም ይቀር ዘንድ በረሃብም ይሞት ዘንድ ጠላት ሰው መስሎ ራሱን የተደበደበ ለሞትም የተቃረበ ሰው መስሎ በመንገድ ላይ ተቀምጦ ወደ አብርሃም ቤት ለበረከት የሚሄዱ ሰዎችን እባካችሁ የድሮ አብርሃም አይደለም፣ አብርሃም ተለውጧል። አብርሃም በቤቱ ታዛ ላርፍ ዘንድ የእግዚአብሔር እንግዳ ነኝ ብዬ ስገባበት ግን እንዲቀጥቅጦ ጣለኝ፣ ሊገለኝም ደረሰ። እባካችሁ አብርሃም የድሮ አይደለም እንዳይገላችሁ ተመለሱ እያለ 3 ቀን እንግዳን ወደ ቤቱ እንዳይመጣበት አደረገ። እናም እንግዳ ስላልመጣ አልበላም ብሎ 3 ቀን ሲጾም ሊሞት ሊገለው እንደፈለገ ጠላት አየና ሥላሴ አጋዕዝተ ዓለም ሥላሴ ኦሪት ዘፍጥረት ምዕራፍ 18 ከቁጥር 1 ጀምሮ በአድባር ዛፍ አካባቢ ተገለጡለት። ጠላት የዘጋውን መንገድ ሥላሴ ይገልጣሉ። ጠላት የዘጋውን የድነት መንገድ ሥላሴ እንደሚገልጡ የሚያስተምረን ትምህርት ነው። እናም ሥላሴ የተገለጡለት ለአብርሃም በሚችለው በሚያስበው እንግዳ ብሎ በሚጠብቀው ነው። እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም ይላል ቁጥር 14 ላይ። የዛሬ ዓመት ስንመጣ ወንድ ልጅ ትወልዳላችሁ አለ። በ90 ዓመቷ ሳራ ሳራ ይህን ነገር ስለከበዳት ሳቀች። ይስሐቅም የሚባል ልጅ ያገኘችው እንደዛ ነው። ይህ ብቻ አይደለም። ሎጥ አጎቱ አብርሃም ያደርገው የነበረውን እንግዳ መቀበል፣ እንግዳን በመቀበል ሥላሴን መቀበሉን፣ ሥላሴን በቤቱ ማስተናገዱን የሚያውቅ ሎጥ የወንድሙ ልጅ ሰዶምና ገሞራን ሊያጠፉ የመጡ መላእክት ሰው እንግዳ መስለው በቤቱ ሲጎበኙት እናያለን። ኦሪት ዘፍጥረት ምዕራፍ 19። እንደ አቅማችን ይገለጡልናል እግዚአብሔር በወደደና በፈቀደ መጠን። ለዳንኤል እግዚአብሔር በድንጋይ አምሳል ተገለጠለት። ረጅም ተራራ ላይ የማንም እጅ ሳይነካው ትልቅ ተራራ ላይ ወርዶ ተንከባሎ ጣዖታትን ሲያፈርስ አየ። ይህ ድንጋይ ደግሞ የማዕዘን ድንጋይ የተባለ ሁሉ የናቁት የኢየሱስ ክርስቶስ ምሳሌ እንደሆነ በአዲስ ኪዳን ሲያስተምሩ እናያለን። ይህ ነው እንደ አቅማችን እግዚአብሔር የሚገለጥልንን ነው እንጂ እግዚአብሔርን በባህሪው በመለኮቱ በግርማው አሁንም የሚያውቀው የለም። እሱ በፈቀደው ነው። እሱ በወደደልን የሰው ልጅ ሁኖ ሰው ሆኖ ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ፍጹም ሰው ሆኖ በአጭር ቁመት በጠባብ ደረት በመሃላችን ሲመላለስ ያየነውም እግዚአብሔር በወደደልንና በፈቀደልን ነው። ይህን የምናየው ግን በሃይማኖት ነው። ምክንያቱም ሃይማኖት የማይታየውን ነገር የምናይበት መሳሪያ ስለሆነች ነው። ሃይማኖታችንን በተስፋ ተረድተን በእምነት ተቀብለን በፍቅር ገልጸነው በስራ ተርጉመነው የማይታየውንን የምናይበት ደረጃ ያደርሰን ዘንድ ቅዱስ ፍቃዱ ይሆነልን። ለዚህም አምላከ ቅዱሳን ይርዳን፣ ይቆየን። ወስብሐት ለእግዚአብሔር። መንግሥተ ሰማያት ቀርባለችና ንስሐ ግቡ።